ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይ ደግሞ የኦሮሚያ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ በስፋት የሚታወቁት ቀሲስ በላይ 6 ሚሊዮን 50 ሺህ ዶላር ለማውጣት ሞክረዋል በሚል ተጠርጥረው በሕግ ቁጥጥር ስር መዋላቸው ይታወቃል። ከዛ በኋላ ደግሞ በተለያዩ ቀናት ብዙ የፍርድ ቤት ውሎዎች ላይ ሲገኙና ጉዳያቸው በሕግ ጥላ ስር ከዋሉ በኋላ ጉዳያቸው በስፋት እየተመረመረ ቆይቶ ነበረ። ዛሬ በዋለው ችሎት ደግሞ ቀሲስ በላይና ግብረ አበሮቻቸው ጥፋተኛ ስለመባላቸው ተሰምቷል። ከዚህ ጉዳይ ጋር ተያይዞ የምንነግራችሁ መረጃዎች ይኖራሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በመጨረሻም በምናነሳው ርዕሰ ጉዳይ ላይ ሀሳብ አስተያየቶቻችሁን ታሰፍሩልን ዘንድ ከወዲሁ ጠይቅን። አብራችሁን ስለምትቆዩ ክበሩልን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ የሚታወቁት ቀሲስ በላይ በአዲስ አበባ ከተማ የአፍሪካ ሕብረት ዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በሐሰተኛ ሰነድ ተገልግለው ገንዘብ ከባንክ ለማውጣት ሙከራ አድርገዋል በሚል መከሰሳቸው ይታወቃል። 6 ሚሊዮን 50 ሺህ ዶላር ለማውጣት በመሞከር የተጠረጠሩት ቀሲስ በላይ በወቅቱ በአፍሪካ ሕብረት የጥበቃ ሰራተኞች ተይዘው ለፌዴራል ፖሊስ ምርመራ ቢሮ ተላልፈው ተሰጥተው ነበር። እንዲህ ያለው ገንዘብ በብር ቢተመን ተገፍቶ አያልቅም። እንደምን ሲሉ ይህንን ያህል ዶላር ለማዘዋወር ሞከሩ፣ ቁጥር አያውቁም ወይ የሚሉ ጥያቄዎች በብዙ እየተነሱ ግለሰቡ መነጋገሪያ ጉዳይ ሆነው ሰንብተው ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን በበኩላቸው ድርጊቱ በተፈጸመበት ቦታ የተገኙት ሰዎች አታለዋቸው እንደሆነ ለፍርድ ቤት ሚያዝያ 16 ቀን 2016 ዓ.ም በነበረው የፍርድ ቤት ውሎ ላይ ተናግረው ነበረ። ቀሲስ በላይን ወክለው በወቅቱ የቀረቡት ስድስት ጠበቆች በበኩላቸው ተጨማሪ የምርመራ ጊዜ መፈቀድ እንደሌለበት አጥብቀው መከራከራቸውም ተገልጾ ነበረ። አቶ ቱሉ የተባሉ ጠበቃቸው እንደኛ እሳቸው በቦታው ከመገኘታቸው ውጪ ደብዳቤውን በማዘጋጀት በመቀበል በዚህ ወንጀል ውስጥ ተሳትፎ የላቸውም። ደብዳቤው ላይ የእሳቸው ስም፣ የባንክ ቁጥር የለም፣ የቤተ ክርስቲያን የሂሳብ ቁጥርም እንዲሁ አልተገለጸም። ስለዚህ ከመጀመሪያው ወንጀሉ በሌሎች ሰዎች የተሞከረ ቢሆንም እሳቸውን በጭራሽ አይመለከትም፣ ቢመለከትም እንኳን የዋስትና መብት የሚያስከለክል አይደለም ሲሉ በጠበቆች በኩል ባያሌው ተከራክረው ነበረም። በችሎቱ ላይ ለመናገር እድል ያገኙት ቀሲስ በላይ በበኩላቸው ለፖሊስ ታዛዥና ለሕግ ተገዢ መሆናቸውን እንዲሁም በማንኛውም ጊዜና ቦታ በተፈለጉ ጊዜ መቅረብ እንደሚችሉ በመጥቀስ ፍርድ ቤቱ በዋስትና እንዲለቃቸው መጠየቃቸውም ይታወቅ ነበረ። ቀሲስ በላይ አክለውም ወንጀሉ ተፈጽሞበታል በተባለበት የአፍሪካ ሕብረት ቅጥር ግቢ ውስጥ የተገኙት ሰዎች ወስደዋቸውና ተታለው መሆኑን መናገራቸውን የጠቀሱት አቶ ቱሉ የተባሉ ጠበቃቸው በዚያ ቦታ ላይ ከመገኘት ውጪ ምንም ነገር የፈጸሙት ድርጊት አለመኖሩንም እንዲሁ ለፍርድ ቤቱ ገልጸው ነበረ። ቀሲስ በላይ ለፍርድ ቤቱ ሲያስረዱ ደግሞ ሰዎቹ ናቸው አታለውኝ እዚያ ድረስ የወሰዱኝ፣ እኔ ወደዚያ የሄድኩት ለመተባበር ነው። ይህ ሰነድ ትክክለኛ ሰነድ ነው አይደለም የሚለውን የባንክ ማናጀሮች ለመጠየቅ ነው የሄድኩት እንጂ በምንም ሁኔታ በሰነዱ ላይ ለመገልገል አስቤ አቅጄም አልነበረም። ጉዳዩ ዞሮ እኔ ታሳሪ ሆንኩኝ እንጂ ሰነዱ ትክክል እንዳልሆነ የባንክ ማናጀሩ ሲገልጽልኝ ወዲያውኑ ፖሊስ ያስጠራሁት እኔ ነኝ ማለታቸውም ታውቋል። ተጠርጣሪው ሰነዱን አዘጋጅተዋል የተባሉ ሰዎች ማምለጣቸውን እንዲሁም ደግሞ ስለ ሰነዶቹ የሚያውቁትና መመርመር ያለባቸው እነሱ እንደሆኑም ለፍርድ ቤቱ አስታውቀው ነበረ። ከአፍሪካ ሕብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት ቀሲስ በላይ ታዲያም ጥር 7 ቀን 2017 ዓ.ም በዋለው ችሎት ጥፋተኛ መባላቸው ተሰምቷል። ጥር 7 ቀን 2017 ዓ.ም ከአፍሪካ ሕብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግና የሙስና ወንጀል የተከሰሱት እነ ቀሲስ በላይና ግብረ አበሮቻቸው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነ ቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ ላይ በተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፎባቸዋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሾች በቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው አቶ እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 32 ንዑስ ቁጥር 1 ህዝባር ሀ እና የሙስና ወንጀሎችን ለመደንገግ የወጣው አዋጅ ቁጥር 881 ህዝባር 2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌና በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ በመተላለፍ ከአፍሪካ ሕብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡን ጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ማቅረቡ ይታወሳል። በዚህ መልኩ የቀረበው ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ በችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ላይ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አልተቀበለውም። ከዚህ በኋላም ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቤ ሕግ የአፍሪካ ሕብረት ቅርንጫፍ የባንክ ባለሙያተኞችን አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውንም አሰምቶ ነበር። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የጠቀሰውን የወንጀል ድርጊት መፈጸሙን በአቃቤ ሕግ በማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን ተከሳሾች ባቀረቡት የመከላከያ ማስረጃ በተገቢው ማስተባበል አለመቻላቸውንም ጠቅሷል። በዚህም በዛሬው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፁ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። የሀሳብ ልዩነቱን ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል የሀሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱ ታዲያ የግራ ቀኝ የቅጣት አስተያየት ተመልክቶ የቅጣት ውሳኔ ለመወሰን ለጥር 22 ቀን 2017 ዓ.ም ቀጠሮ ይዟል። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለዛሬ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ክበሩልን። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። እናመሰግናለን።